مفرقا الحكمة ጥበቡ من نزول القرآن ቁርአን መውረዱ مفرقا የተበታተነና የተለያየ ተደርጎ መወረዱ በተለያዩ ጊዜያቶች ተከፋፍሎ መውረዱ ያለው ጥበብ ምንድን ነው በሚለው ጉዳይ ላይ እንመለከታለን ማለት ነው። الحكمة ያለው ጥበብ من نزول القرآن ቁርአን በቁርአን አወራረድ مفرقا የተለያየ ተደርጎ ጊዜ ጠብቆ በጊዜ ሂደቶች መውረዱ ቁርአን ምን ጥበብ እንዳለው እየተመለከተ ይሆናል። من تقسيم القرآن ቁርአን መከፈሉ إلى مكي ومدني መዲናዊና መካዊ መሆኑ ቁርአን መካ ላይ እያሉ መልእክተኛ ነብይ عليه الصلاة والسلام قبل الهجرة የወረደውና بعد الهجرة የወረደው ብለን ያየነው يتبين أنه نزل على النبي صلى الله عليه وسلم ግልጽ ይሆናል። በነቢዩ عليه الصلاة والسلام ላይ መወረዱ مفرقا የተለያየ ተደርጎ በተለያየ አጋጣሚና እንዲሁም በተለያዩ ሰዓቶች የተወረደ መሆኑ ይህ ግልጽ ነው። ولنزوله على هذا በዚህ ሁኔታ ላይ መውረዱ ቁርአን ምን አለው? على هذا الوجه በዛ አቅጣጫ ቁርአን መወረዱ በተለያዩ ጊዜያቶች መወረዱ ለዚህ አወራረድ حكم كثيرة منها ብዙ ጥበቦች አሉት። አንደኛው ይሄ ነው፣ ተከፋፍሎ መወረዱ ቁርአን በአንድ ጊዜ ጁምለተን በጥቅሉ እንደ ተውራት እንደ ኢንጂል ለምን አልተወረደም? ጥቅል ተደርጎ ነብይ عليه الصلاة والسلام ላይ ሲወረድ በተለያዩ አጋጣሚዎች ነው የተወረደው። ለምን እንደዚህ መክፈል አስፈለገ ከተባለ የተከፈለበትና በ23 ዓመታት እንዲጠናቀቅ የተደረገበት የራሱ የሆነ ጥበብ አለ። ከነዛ ውስጥ አንደኛ ብንመለከት ተትቢቱ ቀልብ ነብይ صلى الله عليه وسلم የነብዩን ልቦና ለማጽናትና ነብዩን عليه الصلاة والسلام ለማረጋጋት ይሆናል። لقوله تعالى ክብሩ የላቀው ጌታ አላህ سبحانه وتعالى እንዲህ አለ፣ وقال الذين كفروا እነዛ የካዱቱ አሉ لولا نزل عليه القرآن ቁርአን ለምን አልተወረደም አሉ። جملة واحدة አንድ ጊዜ በጥቅል ለምን እንደ እንጂልና እንደ ተውራት አልወረደም አሉ። ለምን እንደዛ አልሆነም አሉ። አላህ سبحانه وتعالى كذلك لنثبت به فؤادك አላህ سبحانه وتعالى ምን አለ? كذلك يعني كذلك نزلناه مفرقا እንደዚህ በተለያየ ጊዜ የተለያየ አድርገን አወረድ ነው፣ በጊዜ ሂደት አወረድ ነው። ለምን? لنثبت به فؤادك ያንተን ልቦና ለማጽናትና ያንተን ልቦና ለማረጋጋት ይላቸዋል መላእክተኛው። ورتلناه ترتيلا ቀስ በቀስ ማውረድን መበታተንን ማሰረጫጨትን መለያየትን ለያየነው ይላል። በተለያየ አጋጣሚ ነው ቁርአን የተወረደው። كذلك ይኸው እንደዚህ አወረድ ነው نزلناه مفرقا ይኸው እንደዛ አንተ ዘንድ እንደደረሰው በተለያዩ ጊዜያቶች እንዲወር አደረግነው። ለምን? لنثبت به فؤادك ልቦናህን ልናረጋጋ ዘንዳ ይላል አላህ Subhanahu Wa Ta'ala። ልቦናቸው መረጋጋት ማለት ምንድን ነው? አንድ ጊዜ ደዕዋን ይመስል አንድ ጊዜ ቢደረግልህ ወይ የሆነ ነገር አንድ ጊዜ ቢሰጥህ ለህዝብ ያስቸግራል። አንድ ጊዜ ደርሶህም ደግሞ ቁጭ ነው የምትለው። በቃ ደዕዋም ተደርጎልህ አንድ ጊዜ የሚያጠግብ ደዕዋ ከሚደረግልህ ወይንም ደግሞ አንድ ጊዜ ብዙ ደዕዋ ከሚደረግልህ በተለያዩ ቀናቶች ትንሽ ትንሽ ቢደረግ ነው የሚሻለው። ዛሬም ነገም ተነጎዳም ቀጣይም ሲሆን ያንተ እየተረጋጋህ ደስ እያለህ ደስታ ቀጣይነት እያለው ይሄዳል። በአንድ ጊዜ ታቀፈ ቁጭ አትልም ማለት ነው። አላህ Subhanahu Wa Ta'ala ለያይቶ ያመጣበት ይሄ ነው። ከዛሊከ ነዘልናሁ ሙፈረቃ እንደዚህ ለያይተን አወረድ ነው ማለት ነው። አላህ ከዛሊከ ሊኑተቢተ ነው ቁርአኑ የእኔ ያለችዋ ተፍሲር ናት። እሺ መካከል ላይ እየገባ ነው የቁርአን አያት ነው። ለውላ ኑዚለ ዐለይሂ አልቁርአኑ ጁምለተ ዋሂዳ አንድ ጊዜ በጥቅል ቁርአን ቢወረድ አሉ። كذلك لنثبت به فؤادك كذلك نزلناه مفرقا እንደዚህ ለያይተን አወረድነው لنثبت به فؤادك ያንተን ልቦና ለመደገፍና ለመጠገን እንትን ለማለት ለማረጋጋት ብለን ይላል አላህ Subhanahu Wa Ta'ala። ወረተልናሁ ተርቲላ መለያየትን ለያየነው ዝግ አድርገን አወረድነው ይላል። መለያየትን ለያየነው። ወላ ያእቱነከ አያመጡብህም ቢመተሊን አይ ቢሱአሊን ጥያቄ አያመጡብህም ወይ አሻሚ ነገር አያመጡብህም፣ ጥያቄ ባንተ ላይ አያመጡም። ኢላ ጅእናከ ቢልሐቅ አይ ቢልጀዋብ الحق ትክክለኛ የሆነ መልስ ብንሰጥህ እንጂ ወአሕሰነ ተፍሲራ ጥሩ የሆነን ዝርዝርና መግለጫ ብንሰጥህ እንጂ እንደግፋሃለን፣ አብሽን ከጎንህ ነን እያለ ነው አላህ Subhanahu Wa Ta'ala። ወላ ያእቱነከ አያመጡህም ቢመተሊን በምን አልኳችሁ ጥያቄ የውጥረት ጥያቄ አያመጡም፣ አያሻሚ ነገር አያመጡብህም፣ እንዲሁ አንተውህም፣ ተወጠው አንልህም። إلا جئناك بالحق ትክክለኛ የሆነ መልስ ብንሰጥህ እንጂ፣ وأحسن تفسيرا ትክክልና ዋዲሕ የሆነ ያማረ ማብራሪያ ብንሰጥህ እንጂ ፍንትው አድርገህ ትገልጽላቸዋለህ፣ እርፍ ይላሉ እነሱ። ይህን ብናደርግልህ እንጂ ይላቸዋል አላህ Subhanahu Wa Ta'ala። ስለዚህ ቁርአን ቀስ በቀስ የመጣው ለምንድን ነው? ነብዩና ዓለይሂ ሰላቱ ወሰላም ለማረጋጋት ነው። አንድ ጊዜ ከምንሰጥህ በተለያየ ሰዓት ስንሰጥህ ምን መረጋጋትህ እየጨመረ አሁን ለዚህ ጥያቄ መልስ አገኛለሁ፣ አዎ ይመጣል፣ መልስ ይሰጣል። እንደዚህ አንተን ለማረጋጋት ነው ያደረግነው እያለ ነው አላህ Subhanahu Wa Ta'ala ራሱ ጥበቡን ተናግሯል። ሁለተኛ أن يسهل على الناس ለሰዎች እንዲገራ ነው። ሂፍዙ እንዲገራ ነው። ሂፍዙ እንዲገራ ነው። ወፈህሙ ግንዛቤውም ቶሎ መረዳት። በአንድ ጊዜ 30 ጁዝ ቢመጣ ምናልባትም እምብዛም ያሁሉ ሶሐባ ላይ ሐፍዝ ይችላል እንበል። ነገር ግን አሁን ቀስ በቀስ ሲመጣ ወዳውኑ ይሸመድዷታል ሶሐቢዮች። በጣም ፈህም ያላቸው ናቸው። ወቃድ የሆነ እንትን አእምሮ በሳል የሆነ አእምሮ ያላቸው ናቸው። እናም ይሄን ጥበብ አለ። ቀስ በቀስ ለሕፍዝ እንዲመች أن يسهل على الناس حفظه ለሰዎች ማሐፈዙ መሸምደዱ እንዲቀል፣ ለዚህ ነው ቀስ በቀስ የተደረገው። ወፈህሙ ግንዛቤውም እንዲቀል፣ والعمل به ቶሎ ወደ ተግባርም እንዲቀል እንትን እንዲተገበርበት። በአንድ ጊዜ ሶላቱም ዘካውም ምኑም ምኑም በአንድ ጊዜ ከተደረገባቸው እምብዛም እንደ ቀስ በቀሱ አይሆንም ማለት ነው። ለዚህም ነው ከኋላ እኮ ቂራአት ላይ የቀራናት አለ ظهور حكمة التشريع في أسمى غاياته ብለን ሁለተኛ ጥቅም ብለን የተመለከትነው አለ አይደል? ማሪፈተል መደንይና መክይ እዛ ላይ እኮ አስማ ጋያቲህ ትልቁ ግብአቱ ይፋ ተደርጓል። حيث يتدرج شيئا فشيئا ቀስ በቀስ ነበር ሲወርድ የነበረው بحسب الأهم እንዳሳሳቢነቱ على ما تقتضيه حال المخاطبين እንደሚያስፈርደውና واستعدادهم للقبول والتنفيذ ብለናል። ለመፈጸምና ለመቀበል እንደ ዝግጁነታቸው ነበር ሲመጣ የነበረው። እንደዛ ነው። መጀመሪያ ስለምን አስተማራቸው? መጀመሪያ ተውሂድ፣ ከዛ ስለ ሶላት። ሶላት ላይ ብንመጣ አሁን መጀመሪያ ሶላት የተደነገገው ሁለት ሁለት ረክዓ ነበር። ሩባዕያ ሶላቱ ሁለት ሁለት ነበሩ። ከዛ አሐዶር ላይ ስንት ሆነ? ወደ አራት። ተመልከቱ። መጀመሪያ ጾም ሲወጅብ ምንድን ነበረ? በምርጫ ነበረ። የቻለ መጾም የፈለገ ይጾም፣ መጾም ያልፈለገ ደግሞ ምን ያድርግ ነበር? ከፋራ ያውጣ ነበር። ከፋውን ያው እንትኑን ያውጣ ነበረ። طعام المساكين ምስኪኖችን ያብላ ነበር። በመጨረሻ ላይ ግን فمن شهد منكم الشهر فليصمه። ይኸው ቀስ በቀስ ነው የመጣው። ጾምም ቀስ በቀስ ሶላትም እንደዚሁ ብዙ ሂደት ላይ ነው የተደረገው። ለመሸምደድ እንዲመች على الناس حفظه وفهمه والعمل به ቶሎ ለመተግበርም እንደዚሁ እንዲመቻቸው እንደዛ ነው እንደዛ ነው። ላይኛውም ላይ እኮ واستعدادهم للقبول والتنفيذ የዛን ጊዜ አሁን አወራረዱ ቀስ በቀስ ነበር። በአንድ ጊዜ ግልብጥ አይደለም የተደረገባቸው። ተውሂዱም ሶላቱም ዘካውም ጾሙም በአንድ ጊዜ አይደለም አላህ Subhanahu Wa Ta'ala የሰጣቸው፣ ቀስ በቀስ በሂደት ነው። አሁን ላይ ግን ዳዕዋ ስናደርግ እንደዚህ እዚህ ደረጃም አንደርስም። ቀስ በቀስ ቆይ ቀስ ብለህ እንደዚህ የለም። ሰዎችን የሚያጠፋቸውን ነገር መከልከል አለብን፣ የሚጠቅማቸውን መንገር አለብን። ነገር ግን የምንቀበለው ነገር አለ። ምን ሶላትን ስገድ ጫትንም ተው አልከው። አይ ሶላት እሰግዳለሁ ጫት ግን አልተውም ማለት ምንም ማድረግ አትችልም። እሺ ሶላቱን ስገድ ትላለህ። ያንኛው ምንም ማድረግ አትችልማ፣ ማስገደድ አትችልም። ምን እሱ መቃምህን ካልተውኩ ብትሰግደው መላም የለው አይባልም። እናስለቃለን ቀስ ብለን ማለት ነው ይደረጋል። ግን ሸሪዓ ላይ ክልከላ በምንከለክል ሰዓት ቆይ እንደዚህ ቀንስ፣ ቆይ እንደዚህ ቀንስ፣ ይሄ እምብዛም ምናልባትም የተወሰነ እሳቸው የተናገሩት አለ፣ ኢብኑ ዑተይሚን የተናገሩት ነገር አለ። አንድ ሰው በቀን ውስጥ አንድ የተወሰነ ሲጋራዎችን የሚስብ ከሆነ እኔ በቀን ውስጥ የፈለገ ነገር ቢሆን ከሁለት ሲጋራ ካልወሰድኩ አልድንም፣ እሞታለሁ፣ እምቢ አልተውም ማለት ምንም ማድረግ አንችልም። እሺ ብዙውን ተው፣ ሁለቷን በቀን ተጠቀም ልንለው እንችላለን ይላሉ። እንደ እንትን ማለት ነው፣ እንደ process እንደ ሰውየው አካሄድ ሁኔታ ላይ ይችን ይናገራሉ። የሚናገሩት ነገር አለ። አይሆንም ካለ ነው ይህን ራሱ የምትለው አይሆንም ምን እንደው እምብየው ካለ ጭራሽ ጠጣ አትለውም መቼም እንዳለ እቀንሳለሁ ካለ እየቀነሰ ይጠቀም። እኛ መቀነሱን ያችን ሁለቷን እንፈቅድለታለን ማለት አይደለም፣ አይቻልም። ቀንሽ እንጂ አልተውም ካለ ቀንሶ ይተው፣ ምን እንለዋለን? ሌላ ምን እንላለን? እሺ ቀንሰህ ተው ትላለህ፣ ቀስ እያልክ ታወርዳለህ ለማለት ነው እሳቸው እየፈለጉ ያሉት። ገለጻቸው ላይ እንደዛ የተጠቀሙት ነገር አለ። ኪታባቸው ላይ
መዝሀቡ
أن يسهل على الناس በሰዎች ላይ أن يسهل على الناس حفظه በሰዎች ላይ ማሐፈዙ እንዲቀል መገንዘቡም እንዲሁም መተግበሩ حيث يقرأ عليهم شيئا فشيئا የሆነን ነገር በሱ ላይ ቀስ በቀስ حيث يقرأ عليهم شيئا فشيئا ቀስ በቀስ መላእክተኛው በእነሱ ላይ ያነቡላቸዋል ቀስ በቀስ። ስለዚህ እየሸመደዱ እየተገነዘቡ እየሰሩበት እየተገበሩ ከዛ ቀስ በቀስ ይመጣሉ። لقوله تعالى አላህ Subhanahu Wa Ta'ala ብሏል፣ وقرآنا ቁርአንንም فرقناه ለያየነው لتقرأه እንድታነበው على الناس በሰዎች ላይ على مكث ዝግ ብለህ እንድታነብላቸው ونزلناه تنزيلا ቀስ በቀስ ማውረድን አወረድነው አለ። እንግዲህ لتقرأه على الناس ከተባለ ሰዎች እንዲሸመድዱት ተፈልጓል። لتقرأه على الناس على مكث أي على مهل በዝግታ እንድታነብላቸው ቀስ በቀስ እንዲሰሩ እንዲያሐፍዙትና እንዲሸመድዱት ማለት ነው። ከዚህ ላይ እንረዳለን። ይሄንንም ቀስ በቀስ على الناس على مكث አንተም እንድታነበው እያላቸው ነው። ሶስተኛ ሌላ ጥቅም ደግሞ ምንድነው? ቁርአን በተለያየ ጊዜያቶች የተወረደበት ምክንያት تنشيط الهمم ስሜትን ውስጥን እንትንን ሂማን ወኔን ለመቀስቀስ ነው። لقبول ما نزل የወረደውን እንዲቀበል ወኔን ተንሽጥ ለማድረግና ወኔን መርቃናና ወኔ ፍላጎት ውስጥ ላይ ያለው ፍላጎቱ እንዲቀሰቀስ ነው። ለዚህ ነው من القرآن ከቁርአን የተወረደውን ለመቀበል ስሜቱ እንዲቀሰቀስ ነው። ወተንፊዚ ለማጽደቅ ለመተግበርም እንደዚሁ ደግሞ ምን እንዲኖረው ነው? ወኔ ስሜቱ እንዲቀሰቀስ ለዚህ ይጠቅማል። በተለያየ ጊዜ ሲመጣ አንድ ጊዜ ካልተጫነበት ቀስ ብሎ ከሆነ ወኔው እየጨመረ ይሄዳል። ሐይቱ የተሸወቁና ሰዎች ይናፍቃሉ ብላሃ በከፍተኛ ሁኔታ ማለት ነው። በከፍተኛ ሁኔታ ይናፍቃሉ። የተሸወቁ الناس بلهاف وشوق በጣም በናፍቆት በጉጉት ይጠብቃሉ። إلى نزول الآية አንቀጽ እስከሚወርድ ድረስ በጉጉት ላይ ይሆናሉ። لا سيما عند اشتداد الحاجة إليها በተለይም ደግሞ ሐጃው ጉዳዩ አስፈላጊ በሆነ ጊዜ كما في آية الإفك ና واللعان ን ይመስል ሐዲስ እንትን آية الإفك ን ይመስል የቅጥፈቱ አኢሻ የታማችበት እንዲሁም ደግሞ መረጋገምን ይመስል በባልና በሚስት መካከል በዝሙት ተማምተው ይሄ ይመስል አሳሳቢ ነው። እንደዚህ አይነት ነገር ተከሰተ ምን ላድርግ የሚል ነገር ሲመጣ የግድ ምን መደረግ አለ? ምን አንቀጽ እስከሚመጣ ድረስ ይጠብቃሉ። አይሻ ረዲየላሁ ተዓላ ዐንሃ በዝሙት ታማችበት ሰዓት የሷ ይሄ መታማት የውሸታሞች የቀጣፊዎች ዜና መሆኑን እውነታውን ለማወቅ አድርገዋለች አላደረገችውም ወህይ እስከሚመጣ ድረስ ተብሎ ሲጠበቅ የዛን ሰዓት ያለን ጉጉት አስቡት እንግዲህ ናፍቆት፣ እንዲሁ ምን ይመጣ ይሆን ምን ይባል ይሆን እዚህም ባል ሚስቱን አማት ምን ሁክም ይመጣ ይሆን የሚለውን ጓጉቶ ነው የሚጠብቁት። ዚሃርን ይመስል قد سمع الله قول التي تجادلك في زوجها ያን ይመስል ዚሃርን በተመለከተ ምን ይመጣ ይሆን ተብሎ በጉጉት መጠበቁን ይመስል ለዚህም ይሆናል። ይሄ ደግሞ تنشيط الهمم አለበት። ሂማ ምን እንደሆነ ያደርጋል፣ ጉጉቱ እንዲጨምር ያደርጋል። አራተኛ ሌላው ጥቅም ደግሞ አራተኛው ጥቅም ምንድነው? التدرج في التشريع ሸሪዓ ላይ ቀስ በቀስ ማድረግ። ይህም ታስቦበት ነው። ሸሪዓ ላይ ቀስ ብሎ እያለማመዱ እያለማመደ አላህ Subhanahu Wa Ta'ala የከለከላቸው ሷሃቦችን በዛን ጊዜ እኛውን ይሄን እንጠቀም አይደለም፣ ይሄንኛው መጥቶ አሁን በዚህ ሰዓት ይሄንን አይደለም ከሁለት ቢራ ወደ አንድ ቢራ ቀንስና አንዷን ተጠቀም እያልን እንፈቅድለት አይደለም። ላላ ይሄ አስገድም ክልክል ነው። ሙሉውን ቢራ ክልክል ነው ብለህ የምታስተምረው እኔ ከዚህ ውጭ አልችልም ካለ በራሱ በራሱ የሚያደርገው ነገር እንጂ አንተ ፈቅደለት የምትሄድበት ጉዳይ አይደለም። ይሄ ተግባባን አይደል? አይ ቀስ ይበልና ይቱ ጫቱን ቃም ጫት እየገዛን እየሰጠን ሶላቱን ብቻ ስገድልን እያልን እንደዚህ አይነት ሂደት አንሄድም። ይሄ አይከድም። እንደዚህ አይነት ዳዕዋ የለም አይሄድም። አላህ Subhanahu Wa Ta'ala ግን የዛን ጊዜ በተደሩጅ ነግሯቸዋል። ነገሩ መጨረሻው ፍጻሜ እስከሚያገኝ ድረስ አሁንም እንደዛው ሂደቱን ጠብቀን እንሄዳለን። በዛው አይነት መልክ ሐራምነቱን ቀስ ብለን ዛሬ ከአንድ ወደ ከሁለት ወደ አንድ ከአንድ ወደ ግማሽ እያልን እንደዚህ አተደሩጅ። አራተኛው ጥቅሙ ደግሞ ምንድነው? ቀስ በቀስ ቁርአን የወረደበት ምክንያት ከተባለ التدرج في التشريع ሸሪዓው ቀረጻ ላይ ቀስ በቀስ ነው ያደረገው አላህ حتى يصل إلى درجة الكمال ሙሉነት ደረጃ እስከሚደርስ ድረስ ቀስ በቀስ ነው ቁርአን የመጣው። كما في آية الخمر ለምሳሌ አያተል ኸምሮችን ይመስል الذي نشأ الناس عليه ሰዎች ያደጉበት በመጠጣት ላይ وألفوه የለመዱት በቃ ከሰውነታቸው ተዋህዷል። ያለ መጠጥ አንኖርም ብለው ራሳቸውን አሳምነዋል። እንደዛ አይነት ህዝብ ውስጥ ነው ምን እየወረደ ያለው ኸምርን የሚከለክል እየወረደ ያለው። ስለዚህ አላህ Subhanahu Wa Ta'ala አጠቃቀሙን ተመልከቱ። كما في آية الخمر الذي نشأ الناس عليه ሰዎች ያደጉበትና وألفوه የለመዱ وكان من الصعب በጣም አስቸጋሪ ነበር عليه በእነዚህ ሰዎች ላይ أن يجابهوا ሊጋፈጧቸው بالمنع منه ከዚህ ከኸምር በመከልከል ሊጋፈጧቸው منعا باتا ቆረጥ በጥስ ያለ እንዳትጠጡ ባጭር ሰዓት ወዲያውኑ ማለት ነው እንዳትጠጡ በሚለው መጋፈጥ እነዚህን ሰዎች አስቸጋሪ ነበር። ስለዚህ ቀስ በቀስ ልምምድን ሰጣቸው አላህ። فنزل في شأنه ኸምርን በተመለከተ የመጀመሪያው አንቀጽ መጣ። أولا قوله تعالى መጀመሪያ ላይ ይሄ አላህ ንግግር መጣ። ተመልከቱ። يسألونك عن الخمر والميسر ሙሐመድ ይጠይቁሃል ስለ ኸምር ስለ አስካሪ መጠጥና والميسر ስለ ቁማር ይጠይቁሃል። قل በላቸው ሙሐመድ فيهما በቁማርና በኸምር በአስካሪ መጠጥ ውስጥ إثم ኃጢአት አለ፣ ወንጀል አለ፣ كبير ትልቅ ወንጀል አለ በላቸው። ومنافع للناس ለሰዎችም ብዙ ጥቅም አለው። አዎ አሁን ልምምዶች ነው። አየህ ከሁለቱ አቅጣጫ ነው የነገራቸው። ምን አለው አለ إثم كبير ትልቅ የሆነ ኃጢአት አለ። ومنافع للناس ለሰዎችም ብዙ ጥቅም አለው። መጠጥ ሰውነትን ያጠራል፣ ውስጥ ላይ ያለ ፉዶላትን ያስወግዳል፣ ምናልባትም ለ digestion system ይጠቅማል። የተለያየ ነገር የሚያመጡት ነገር ሊኖር ይችላል እና ومنافع للناس ለሰዎች ጥቅም ብዙ ጥቅሞች አሉት አለ አላህ። وإثمهما ኃጢአታቸው ግን የቁማርና የአስካሪ መጠጥ ኃጢአት ግን أكبر እጅግ ከባድ ነው። ከምኑ የበለጠ من نفعهما ከጥቅማቸው እጅግ የከበደ ነው። ምናቸው? ጉዳታቸው፣ ኃጢአታቸው። አሁን አለማመዳቸው። አየህ አሃ እንዴ ጉዳቱ የሚያመዝንን ነገር ነው እንዴ ከእንትኑ ከጥቅሙ የሚያመዝን ጉዳቱን እየሰራን ነው እንዴ ይሄ ነገር እኮ ቢቀርም እያለ እንግዲህ እንዲወዛወዙ አደረጋቸው። እንግዲህ አቅልህ መቼም ይህንን ይመዝናል፣ ጉዳቱ ያመዝናል አላቸው። መጀመሪያ فكان في هذه الآية እዚች አንቀጽ ላይ ምን አለበት? فكان في هذه الآية تهيئات للنفوس ለነፍሶች ማዘጋጃ አለ እዚህ لقبول تحريمه ሐራምነቱን ለመቀበል ቅድመ ዝግጅት አደረገላቸው። እንግዲህ አቅላቸውን እንዳመዛዝኑ حيث إن العقل ምክንያቱም አእምሮ يقتضي ያስፈርዳል። إن العقل يقتضي አእምሮ እንደው አቅል ራሱ ያስፈርዳል። ألا يمارس شيئا ላይፈጽም ያስገድደዋል። አቅል በራሱ ሲያስብ ያስፈርዳል። ምን ألا يمارس شيئا የሆነን ነገር ላይፈጽም إثمه أكبر من نفعه ኃጢአቱ ከጥቅሙ ያመዘነን ነገር ኧረ መስራት የለብኝም ይላል። ማን አቅል ይህንን ይረዳል። መጀመሪያ በዚህ ነው ኳ የተደረጉት ማለት ነው። ተግባባናል። እዚህም ላይ እንትን የሚሉት ነገር አለ። እንትን إثم كبير إثم ያለው እንትን ከባድነቱ ከከይፍያ አንፃር ነው፣ ቁጥር አይደለም። 1 2 3 የምትለው አይደለም። በከምያ ይበልጣል ይላሉ። كبير ነው። ومنافع ይህ ግን ብዙ ነው፣ ብዙ ነው። ከጥቅም አኳያ ስናየው ደግሞ ጥቅሞች ብዙ ተደርገዋል። ለዚህ ነው በብዜት የመጣው የቃሉ አቀማመጥ ይላሉ። ለማንኛውም وإثمهما أكبر ብሎ ነው أكثر አላለም ይላሉ። እንግዲህ በግዝፈት በቁጥር አንድ ነገር ወይንም ደግሞ እንደ አንድ ነገር አድርገን ብናየው እንኳን ኃጢአት የሚባለው ነገር እጅግ የከፋ መሆኑን ነግሮናል አላህ። أكبر ብሏል አላህ Subhanahu Wa Ta'ala ማለት ነው። በጣም ይከብዳል፣ በጣም ትልቅ ነው አለና ነገራቸው። እንግዲህ መጀመሪያ አእምሮ ጥያቄ ምልክት ውስጥ ይህንን እንዳብላላ አደረገው። አንድ ያዙ። ثم نزل ثانيا በሁለተኛ ደረጃ ወረደ قوله تعالى ይህ አላህ ቃል ወረደ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لا تقربوا الصلاة ሶላትን አትቅረቧት وأنتم سكارى የሰከራችሁ ሆናችሁ ሶላትን አትቅረቡ አለ። حتى تعلموا እስከምታውቁ ما تقولون የምትሉትን እስከምታውቁ ድረስ እንዳትቀርቡ ሶላትን አላቸው። አሁን ደግሞ ስካር መጠጡ በምን ሰዓት እንዲሆን ተደረገ? ከሶላት ጊዜ ውጭ እንዲሆን ተደረገ። በሶላት ሰዓት ሰክረው እንዳይገቡ ማለት ነው። እንግዲህ ወይ ለሊት ሊጠጡ ነው ከኢሻ በኋላ እስከ ድረስ ቀንም አይመችም፣ ወይ ደግሞ በሱብሂና በዙሁር መካከል ሰፊ ልዩነት ካልኖረው እኮ ስካር ውስጥ በስካር እንዳይቀርቡ ማለት ነው። አሁን ደግሞ ጊዜ ገደበባቸው። ቅድም ጥያቄ ምልክት ውስጥ እንዲያስገቡ አድርጓቸው ነበር። አሁን ደግሞ ጊዜውን ቀናነሰባቸው። ተመልከቱ። فكان في هذه الآية እዚች አንቀጽ ውስጥ ነበር تمرين على ترك تمرين ማለማመጃ አለው። على ترك በመተው ላይ ማለማመጃ ከጊዜ ቀነሰባቸዋል። في بعض الأوقات በከፊል ጊዜ እንዲተዋት ማለማመጃ ተሰጣቸው። وهي أوقات الصلوات እሷም ማናት በሶላት ወቅት እንዳይጠጡ ተከለከሉ። ثم نزل ثالثا ከዛ በሶስተኛ ደረጃ ደግሞ መጣ ይህ አላህ ቃል يا أيها الذين آمنوا። እዚህ ላይ ዓብዱላህ ብን መስዑድ የሚሉት ነገር አለ። إذا سمعت قوله تعالى يا أيها الذين آمنوا የሚለውን የአላህ سبحانه وتعالى ንግግር ስትሰማ فأرعها سمعك ጆሮህን ስጣት። فإما خير تؤمر به وإما شر تنهى عنه፣ ወይ በመልካም ነገር ልትታዘዝ ነው ወይ ከመጥፎ ነገር ልትከለከል ነው፣ ከጎጂ ነገር። እንደው ጆሮህን ስጥ يا أيها الذين آمنوا ሲባል ይላሉ አብደላህ ብን መስዑድ رضي الله تعالى عنه وأرضاه። يا أيها الذين آمنوا አላህ سبحانه وتعالى ምን አለ? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إنما الخمر አስካሪ መጠጥ፣ والميسر እንዲሁም ቁማር፣ والأنصاب ጣዖታት፣ والأزلام ወይንም ደግሞ አዝላም ገደ ይቀናኛል አይቀናኝም የሚል ይሄ رجس እርኩስ ናቸውና መጥፎ ስነ ምግባር ናቸውና من عمل الشيطان የሸይጣን ስራ ድርጊት ነውና فاجتنبوه እራቁት፣ لعلكم تفلحون ስኬታማ ትሆኑ ዘንዳ ፍላጎታችሁን ታገኙ ዘንዳ ከምትፈሩት እንድትድኑ ዘንዳ ይህንን አድርጓል። يا أيها الذين آمنوا إنما الخمر አስካሪ መጠጥ፣ والميسر ቁማር፣ والأنصاب ጣዖታት جمع نصب أنصاب كسبب أسباب እንደሚለው ማለት ነው። نصب አንድ ጣዖት። والأزلام አዝላም የሚባለው ደግሞ አዝላም ይጠቀማሉ። አዝላምም እንደ ገደ ይቀናኛል አይቀናኝም የሚሉት ነው። ይሄ ደግሞ ሶስት አይነት ነው ይላሉ አዝላሙ የሚጠቀሙት በእንትን ውስጥ በቀስት በእንትን በተጠረበው በቀስቱ ነገር ነው የሚጠቀሙት። አንዱ ላይ افعل የሚል ይጻፍበታል፣ አንዱ ላይ لا تفعل የሚል ይጻፍበታል፣ አንዱ ላይ ደግሞ ምንም የለበትም ጽሁፍ። ስለዚህ ሰፈር ሊሄድ መንገድ ሊሄድ ንግድ ወደ ሶሪያ ሊሄድ ነበር እባክህ እንደው ይቀናኝ ይሆን እንዴ? ከኮፌዳ ውስጥ አንዷን መዘዝ ያደርጋታል። افعل ካለ ኦ ልሂድ በቃ አድርግ ማለት ነው አይደል? መዘዝ ሲያደርግ لا تفعل ከሆነ አትሂድ ተብያለሁ ይቀራል፣ አይቀነኝም ይላል። ከሁለቱ ያንኛው ጽሁፍ የሌለበት ከወጣ ደግሞ እንደገና ይመታል መልሶ ምን እስከሚወጣ ድረስ افعل أو لا تفعل የሚለው እስከሚወጣ ድረስ ያዝላም ይባላል። አሁን ሶላተል እስቲኻራ ተሰጥቶናል እኛ ይሄ ላግባ አላግባ ይሄንን ንግድ በዚህ ልጀምረው አልጀምረው ሶላተል እስቲኻራ ሰግደህ ራስህን ከአላህ Subhanahu Wa Ta'ala ዱዓ አድርገህ ታማክራለህ። እነሱ አዝላም ነበር ሲጠቀሙ ነበር። ስለዚህ إنما الخمر አስካሪ መጠጥ፣ والميسر ቁማር፣ والأنصاب ጣዖታት፣ والأزلام እንዲሁም ገደ ማለትና አዝላምን መጠቀም رجس ቆሻሻ እርኩስ ተግባር ነው። من عمل الشيطان የሸይጣን ስራ ነውና فاجتنبوه ራቁት፣ لعلكم تفلحون ስኬታማ ትሆኑ ዘንዳ ፍላጎታችሁን ታገኙ ዘንዳ ይላል አላህ Subhanahu Wa Ta'ala ማለት ነው። የሚያነሱት ጥያቄ አለ እዚህም ላይ ያጋጣሚ ነጃሳ ነው ኸምር ነጃሳ ነው ለሚሉ ሰዎች ይህንን እንትን መረጃ አድርገው ያመጣሉ። ግን إنما الخمر والميسر والأنصاب والأزلام رجس ነው ያለው የሁላቸውም ኸበር ስለሆነ የመይሲር ላይ አንሷብ ላይ አዝላም ላይ የተለያየ ነገር ለመስጠት አሁን ነጃሳ ነው ለማለት መይሲር ቁማር ምን ነጃሳ ነው ይባላል። ስለዚህ አንድ አይነት ኸበር ነው ለሁሉም ለእያንዳንዱ የራሱ የራሱ የሆነ አንዱ ላይ ነጃሳ እንለዋለን፣ አንዱ ላይ የሆነ ነገር እንሰጠዋለን ቢባል አይሄድም። ደሊል የግድ መምጣት አለበት የግድ። ስለዚህ ነጃሳነት ሳይሆን حسي ነጃሳነት ሳይሆን ማዕነዊ ነጃሳ ነው፣ እርኩስ ተግባር ስለሆነ በማዕነዊ ደረጃ ማለት ነው። አለበለዚያ ኸምር ነጃሳ ነው የሚል ምንም አይነት ማስረጃ ደሊል የለም። ነቢይ ዓለይሂ ሰላቱ ወሰላም ሰሃቦቻቸውን ኸምርን ድፉ ብለዋቸዋል፣ ደፍተዋል። እንደውም ገበያው መካከል ላይ ነው የደፉት፣ እቃችሁን እጠቡ አላሉ ነቢይ ዓለይሂ ሰላቱ ወሰላም። አስካሪ መጠጥ መጥፎ ነው፣ ሐራም ነው፣ نعم። ነገር ግን መቅመሱ ሐራም የሆነ ነገር መንካቱ ነጃሳ ነው የሚል ደሊል የለም። መርዝ መቅመስ ለምሳሌ ክልክል ነው፣ ክልክል ነው። ነገር ግን መንካቱ ነጃሳ ነው አልተባለም። ለነጃሳነቱ ራሱ ደሊል ያስፈልጋልና ይሄ ደሊል አይሆንም። ይህንን ያመጡ ሰዎች ነበሩና ነው رجس ያለውን ይዘው ማለት ነው። ሌላ ቦታ رجس بمعنى ነጃሳ ይተነገራል። ነቢ عليه الصلاة والسلام ለእንትን ለእስቲብራ ወይንም እስቲንጃ ለማድረጊያ አብዱላህ ብን መስዑድ እንትን ሶስት ነገር ሁለት ሀጀርና አንድ እንትን ፋንድያ ባመጣላቸው ጊዜ ምንድነው ያለው? ይችን ጣላት فإنها رجس ብለዋል። አዎ ركس ብለዋል። ያንኛው ነጃሳ ነው ማለት ነው حسي ስለሆነ ግልጽ ነው። እዚህኛው ላይ ግን እጠቡ የሚል ማዕነዊይን ስለሚያስይዝ ይሄንኛው ወደ ዛሂርዩ ለማምጣት የግድ ደሊል ይፈልገናል። ያንኛው ዛሂር ግልጽ ነው። إنما يريد الشيطان ሸይጣን የሚፈልገው አላላ ይኸው فاجتنبوه ብሎ ከለከላቸው። መጨረሻ ላይ በሶስተኛው አንቀጽ ተግባባን አይደል? አሁን ላይ ምን አላቸው? فاجتنبوه ከዚህ በኋላ በቃ አስካሪ መጠጥ የሚባለን እራቁ አላቸው። በሶላት ጊዜ ከሶላት ውጭ አላለም። ቅድም በሶላት ጊዜ እንዳነኳት ብሏቸው ነበር። በሌላ ሰዓት ያው እንደፈለጉ ነበሩ አይደል? አሁን ሙሉ በሙሉ ዘጋው፣ አለቀ በቃ። فاجتنبوه ተከለከሉ። إنما يريد ባይሆን ነገራቸው አላህ Subhanahu Wa Ta'ala። إنما يريد الشيطان ሸይጣን የሚፈልገው أن يوقع መጣልን እንዲከሰትና መጣልን بينكم በእናንተ መካከል بينكم العداوة والبغضاء በእናንተ መካከል ጸብንና والبغضاء ጥላቻን መጣልንና ማንገስን ነው የሚፈልገው ሸይጣን። في الخمر በአስካሪ መጠጥ አማካኝነት والميسر እንደዚሁም በቁማር አማካኝነት ሊያጣላችሁ ነው የሚፈልገው። አዎ ቁማር ማለት እኮ በተወሰነ ሰዓት ውስጥ እኮ ብዙ ሚሊዮን የሚገኝበት ነው። ሚስቱን እያስያዘ የሚወሰድበት አለ። ቤቱን እያስያዘ ቁማር የሚገባ አለ አይደል እንዴ? ቁማር በኳስ ይገባሉ፣ ቁማር በተለያየ ነገር ይገባሉ። ቁማር ብዙ አይነት ነው የቁማር ዘርፉ። ሲያስይዝ ገንዘቡን ያስይዝ ያስይዝ ያስይዝና ቤቱን ያስይዛል። ቤቱን ካርታውን አስይዞ ይጫወታል፣ ይበላል፣ ሚስቱን ያስይዛል። እስከዚህ ድረስ አለ ምዕራቡ ዓለም ውስጥ ማለት ነው። ስለዚህ ወንድማማቾች መካከል ይሄ ተፈጠረ ማለት አንድ ጊዜ ይህንኛው ሲቆልል ያንኛው ይመቀኛል፣ በጸብ ውስጥ ይነሳል፣ ግብ ግብ። ከዛም በኋላ በይና ተበይ እንዴት አድርገው ወዳጅ ይሆናሉ። ስለዚህ ቁማርም በዚህ ይከለከላል። ኸምርሳ ኸምርም እንደዚሁ ጠላትነትን የሚያመጣ ነው። በጣም አደገኛ ነው። በጣም አደገኛ በጣም አደገኛ ነው። ሐታ ራሱ ከለታት አንድ ቀን ያው ሷሃቢዎች እስከ መከልከላቸው በፊት ማለት ነው አልይ ኢብኑ አቢ ጣሊብ ሁለት ግመሎች ይዘው ያው የመጫኛና የመጓጓዣ ግመሎች ናቸው። ይዘው ጭነው እንትን ሲመለሱ ሐምዛ እሆነ ቤት ውስጥ የጠጣ ነበረ። ታላቁ ሷሃቢይ ማለት ነው። እየጠጣ እያለ እነዛን ግመሎች ያመጣና አልይ እንትኑ ጭጭሳው ስር ያው አስመሰጋቸው በረኩ። እንደ በረኩ በመጠጥ ቤት ውስጥ አዝማሪ አለ አይደል? አዝማሪ ትዘፍናለች፣ ሐምዛ እየጠጣ ያዳምጣል። መጨረሻ ላይ ألا يا حمز بشروف النواء ወፋፍራም ግመሎች ውጭ ላይ አሉልህ ጀግናው ሐምዛ ሆይ የሐምዙ አለችው። ይህንን ስትለው ሮጦ ወጣ። ሮጦ ወጣና فجب أسنمتهما ከላይ ያለውን ሻኛቸውን በሰይፉ ቁርጥ አደረገው። وكذلك وبقر بطونهما ሆዳቸውን ይህንን ሰነጠቀና ከአክባዳቸው አውጥቶ በላ። መጨረሻ ላይ ይህንን አልይ ግመሎችን እንደዚህ ሆነው ሲያይ በጣም እንትን አለ። ለነቢ ዓለይሂ ሰላቱ ሰላም ሄደና ፈሸካ አመሁ ማለት ነው አጎቱን ለነቢ ዓለይሂ ሰላቱ ሰላም ወቀሳቸው። ነቢ ዓለይሂ ሰላቱ ሰላም መጡ። ያንን ነገር አዩና ሐምዛ ጠጥቷል፣ ከዛ ሰክሯል፣ በጣም መጣ። የዓም ማለት ነቢ ዓለይሂ ሰላቱ ሰላም አጎቴ ማሃዳ ምንድነው ይሄ ያደረከው ነገር ምንድነው አጎቴ? ኢዛብ አለ ሰክሯል። ሂዱ ከዚህ ወሀል አንቱም ኢላ ዐቢዱ አቢ እናንተ የአባቴ ባሮች እንጂ ሌላ ናችሁ እንዴ? ሂዱ ከዚህ አለ ነቢ ዓለይሂ ሰላቱ ሰላም። ፈተራጃ መለስ አሉ። ምክንያቱም ሰክሯል አይደል እንዴ? ሌላ ነገር ውስጥ ነው የገባው። ይሄንን ንግግር እኮ በሌላ ጊዜ በጤነኛ ሰዓት ቢናገረው ኖሮ ኩፍር ነበር አይደል እንዴ? ይሄ እኮ في غاية الإذلال እኮ ነው ለነቢ ዓለይሂ ሰላቱ ሰላም። ነገር ግን ሰክሯል። ስለዚህ ይሄ በኋላ ከተከለከለ በኋላ ተከለከለ። ታላቁ ሰይዱ ሹሃዳ ታላቁ የነቢ ዓለይሂ ሰላቱ ሰላም ሰሐቢይ ማለት ነው። ድሮ ላይ እንግዲህ እንደዚህ ነበረ። ቀስ በቀስ ከለከላቸው። ከመከልከል በፊት ስለሆነ ይሄ ለነሱ አይብ የምታመጣው አይደለም። ከዚህም በላይ ሽርክም ውስጥ የነበረ ነበር አይደል እንዴ? ከተከለከለ በኋላ ግን ታላላቆች ሆኑ። إنما يريد الشيطان أن يوقع بينكم በመካከላችሁ መጣልንና ማንገስን ነው። العداوة ضد الولاية የወዳጅነትን ማጣት ምንን ጸብን ማንገስ والبغضاء መካከላችሁ ላይ እንደዚሁ ጸብን ጥላቻን ማንገስ ይሄ ነው። في الخمر በአስካሪ መጠጥ ምክንያት فاعلموا والميسر እንደዚሁም በምን በቁማር ይህንን ነው የሚፈልገው። ሌላም ደግሞ ويصدكم ሊያግዳችሁም ነው የሚፈልገው ሸይጣን عن ذكر الله አላህን እንዳታስታውሱ وعن الصلاة ሶላትንም እንደዚሁ ዚክር ውስጥ ትገባ ነበረ። ያው እንትን تخصيص بعد التعميم ምንን ይጠቁማል? اهتمامን ይጠቁመናል። ያንን ያስረዳናል። ስለዚህ ከዚክር ሊያግዳችሁ ነው፣ እንዳትዘክሩ ምን እንዳትሉ ምን እንዳትሉ በዛ እንድትዘናጉ ለማድረግ ነው። وعن الصلاة ከሶላትም እናንተን ለማገድ ነው።
فهل أنتم منتهون እንግዲህ ይህ ሁሉ አይብና ይህ ሁሉ እንከን ጉድለት ተነግሯቸዋል። فهل أنتم منتهون ትከለከላላችሁን እንዴት ነው አላቸው። ይሄ ጥያቄ بمعنى الأمر ነው፣ እንደ ትእዛዝ ነው ጥያቄው። ተከልከሉ ማለት ነው። ይሄ ሁሉ ጉዳት አለበት ተባላችሁ፣ ትቆጠባላችሁን አላቸው። ተቆጠቡ ማለት ነው። ተቆጠቡ ማለት ነው። ትከለከላላችሁ እንዴት ነው ነው። ይሄንን ሰምቶ ማንም አይከለከላል። አዎ ነው። ወአጢዑ ላህ አላህን ታዘዙ፣ ወአጢዑ ረሱለ መላእክተኛውንም ታዘዙ። ወሕዘሩ ተጠንቀቁ፣ ተቆጠቡ። ፈኢን ተወለይቱም እምቢ ካላችሁ ፈዕለሙ እወቁ አነማ ዐላ ረሱሊና አልበላጉል ሙቢን በእኛ መላእክተኛ ላይ ማድረስ ብቻ ነው ያለበት ግዳጅ እንጂ ሌላ የለበትም። ስለዚህ በእናንተ ላይ ማድረስ ብቻ ነው ግዳጁ። ተግባባን? እምቢ ካላችሁ ማድረሱ ግዳጁ ምን ብቻ ነው? ማድረስ ብቻ ነው ግዳጁ። እንግዲህ ይሄ መጣ። አሁን ሶስተኛው አንቀጽ ከልካይ ነው ማለት ነው። እንዲቆጠቡ አደረጋቸው። ቀስ በቀስ ቀስ በቀስ የመውረድ እንግዲህ ትርጉሙ ይሄ ነው ማለት ነው። فكان في هذه الآية በዚች አንቀጽ ውስጥ አለ المنع من الخمر ከኸምር መከልከል ተቀምጧል። እዚህ منعا باتا ቁርጥ ብጥስ ባለ መልኩ فاجتنبوه ብሎ አላህ Subhanahu Wa Ta'ala ከልክሏል። في جميع الأوقات በሁሉም ጊዜ እንድትከለከል ተደረገ በዚች አንቀጽ። بعد أن هيئت النفوس ነፍሶች ከተዘጋጁ በኋላ ልምምድ ከተደረገላቸው በኋላ ثم مرنت መለማመድ ከተሰጣት በኋላ على المنع منه ከሱ ለመከልከል ልምምድ ከተደረገላቸው በኋላ في بعض الأوقات በከፊል ወቅት ልምምድ ከተደረገላቸው በኋላ በሁሉም ወቅት እንዲከለከሉ ተደረገ ማለት ነው። እንግዲህ ይሄ ነው ሚስጥሩ። ሚስጥሩ ይሄ ነው። ቀስ ብሎ የተወረደበት አራት ፋይዳዎችን ተመልክተናል። ሌላም ይኖራል። እነዚህ አራት ፋይዳዎች ቁርአን ቀስ በቀስ የወረደበት እንትኖች ናቸው፣ ጥቅሞች ናቸው ማለት ነው። ሕክማዎች ናቸው፣ ጥበቦች ናቸው። እንግዲህ ከቁርአን ከሐዲስ ነው ራሱ እስቲንባጥ የተደረገው እንዳየ ነው ማለት ነው። ተግባባን። እዚህ ላይ የሚያመጡት አህካም አለ። ላ ተቅረቡ ሶላተ ወአንቱም ሱካራ የሚለው ላይ አለ። ሐታ ተዕለሙ ማ ተቁሉ የምትሉትን እስከምታውቁ ድረስ ስለተባለ ይላሉ። አንድ እንትን ሰካራም ሰው ሚስቱን ቢፈታ ሚስቱ አትፈታም አለል ቀውል ራጅህ ብለው ይሄንን አምጥተውታል። ሐታ ተዕለሙ ማ ተቁሉ የምትሉትን እስከምታውቁ ተብሏል። ሰካራም ደግሞ የሚለውን አያውቅም ማለት ነው። ሶላት ከተከለከለ አባባና ለዚህ ሚስቱ አትፈታም። ቅጣት እናድርግበት ያሉ ሰዎች ነበሩ። ቅጣት ይደረግበት እየጠጣ እየሰከረ እየመጣ ፈትቼሻለሁ ፈትቼሻለሁ ይላል ማታ ማታ ትፈታበትና ይረፍ። እሱ ብቻ አይደለም የሚቀጣው፣ እሷንም እየቀጣናት ነው። ባሏ ትቷት ሄደ ማለት ልጆች ተበተኑ፣ እሷም ተበተነች ማለት ነው። እሱ በጠጣው እሷ ለምን ትቀጣለች? አይጸድቅም በዚህ ምናምን ብለዋል። ቀውል ራጅህ የሚያደርጉት ይሄን ነው። ገድባንንም በዚሁ ቁጠኛንም የሚለውን የማያውቅ ቁጠኛ ደም ፍላት ያለበት ማለት ነው። በዚሁ አስጠግቷል። ቅያስና ላህ ተርቲቡ አልቁርአን የቁርአንን ተርቲብ በተመለከተ ተርቲቡ አልቁርአን የቁርአን ተርቲብ ቲላወቱሁ ታሊየን ባዕዱሁ ባዕዳ ቲላወቱሁ አነባበቡን በተመለከተ ታሊየን ባዕዱሁ ባዕዳን ሐስበ ማ ሁወ መክቱቡን ፊል መሳሒፍ እንደዛ ነው የምናየው። ቲላወቱሁ ያው አነባበቡ ተርቲቡ አልቁርአን ቲላወቱሁ አነባበቡ እንዴት በምን አይነት መልክ ነው ማንበብ ያለብን የሚለውን ነው አሁን የምንመለከተው። ተርቲብ ታሊየን ባዕዱሁ ባዕዳን ከፊል ከፊሉን ተከታትሎ ነው የሚመጣው። ሐስበ ማ ሁወ መክቱቡን ፊል ሙስሐፍ ሙስሐፍ ላይ እንደተጻፈው አሁን እንዳየነው ወመሕፉዙን ፊ ሱዱር በልቦች በደረቶች እንደተሸመደደው እንደተሐፈዘው ቅደም ተከተሉን ጠብቀን ነው የምንሄደው። እስኪ እንይ። ወሁወ ሰላሰቱ አንዋዕ ሶስት አይነት ነው። ሶስት አይነት ነው። አንደኛ ነው አልአወል ተርቲቡል ከሊማት የቃላቶችን ስክካት እንመልከት። ቢሐይቱ ተኩኑ ኩሉ ከሊመቲን ቢሐይቱ ተኩኑ ኩሉ ከሊማ እያንዳንዷ ከሊማ ትሆንን ይመስል ፊ መውዲዕሃ ሚን አልአያ አያው ውስጥ እዛው ቦታዋ እንድትቀመጥ እያንዳንዷ ከሊማ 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 ነው የተነገረው። ከሊማ ሐርፍም ያው ነው ብለዋል። በሐርፍም አምጥተዋል። በሐርፍም አምጥተዋል። አራት ያደረጉ ሰዎች ማለት ነው። ሐርፍም እንደተቀመጠ ረቢ ያለውን ቢረ ብለህ መቅራት አይቻልም። ቢረ ብለህ እንደዚህ ገልብጠህ ፊደሎቹን አይቻልም። አሁን ምኑ ነው የተነገረን? ተርቲቡል ከሊማቲ የቃላቶቹ አሰካክ ቢሐይቱ ተኩኑ ኩሉ ከሊማ እያንዳንዷ ቃል ልትሆን ፊ መውዲዕሃ እዛው ቦታዋ ልትቀመጥ ሚነል አያ አንቀጽ ውስጥ እዛው ቦታዋ ላይ እንድትቀመጥ መለዋወጥ አይፈቀድም። ወሀዛ ታቢቱን ቢነስ ወልኢጅማዕ ይሄ ደግሞ በነሱም በኢጅማዕ ነው እንትን ያለው በዛ ስምምነት ላይ ነው ያለው። ይሄ ኢጅማዕ الصሐባም አለ ኢጅማዕ المسلሚንም አለበት ነሱም አለበት በዙ በተቀመጠበት እንዲቀጥል ማለት ነው ቁርአኑ። ወላ ነዕለሙ ሙኻሊፈን ፊ ውጁቢ በዋጅብነቱ ላይ ተጻራሪ ሰው ራሱ አናቅም በዚህ ላይ ያሉ ወተሕሪሙ ሙኻለፈቲ እሱንም መቃረን ይህንን የተቀመጠውን የተደረደረውን ቃላቶችን አንዱን ከፊት አንዱን ከኋላ መቀያየር ክልክል በመሆኑ ላይ የተቃረነ አካል ራሱ የምናውቀው የለም። فلا يجوز أن يقرأ ሊቀራ ለምሳሌ አይፈቀድም። لله الحمد رب العالمين፣ لله الحمد رب العالمين ምንን አስቀድመን ማለት ነው? الحمد لله ነበር አይደል? لله ያለውን አስቀድመህ ማለት ነው። ከሊማውን አንዱን ከሊማ ከፊት መጀመሪያ ከተሰከከበት ምን بدلا من الحمد لله رب العالمين ያለውን لله الحمد رب العالمين ብለህ ልትቀራ ይሄ አይቻልም። ከሊማውን አቀዳድመህ ማለት ነው። الحمد لله رب العالمين الرحيم الرحمن مالك يوم الدين አይቻልም። الرحيم الرحمن ማነው ምን ይበላሻል ከፊትና በኋላ ቢሆን ልትል ትችል። በቃ አይቻልም። በተቀመጠበት ይቀመጥ። ለምን ማዕናው አይበላሽም? እንትና الرحمن استولى ተብሎ ይቀራል። ተግባባን አይደል? ይህ አሁን ቃላቶችን ከቦታ ቦታ ማለዋወጥ አይፈቀድም። بالنص والإجماع ይህ በዚህ ላይ ሶሃባም ተስማምቶበታል። ነስም አለ፣ ነስም አለ። ለምን ነሱ ምንድን ነው? ነቢ عليه الصلاة والسلام አስተምህረው አሳይተው ሂደዋል። ረሱል عليه الصلاة والسلام ቀርተውላቸዋል ሁሉንም። በዛው እሳቸው በቀሩት መልኩ ነው መቀራት ያለበት። አንዲት ቃል ከፊት ወደ ኋላ አይፈቀድም። የለም ማንም እጁን አያስገባም እዚህ ላይ በቃ። ለዚህ ነው ሐዲስ ቁርአን ይኸው እስካሁን ድረስ አለ። ቁርአን ምንም የተነካም ፊደል የለም። እስካሁን ድረስ የተቀየረም ቃል የለም። የሚገርም ማለት ነው። ለዚች ኡማ 1400 ዓመታት ቆይቶ አሁንም እንደዚሁ ይቀጥላል። ማንም ጣልቃ አይገባም። አላህ Subhanahu Wa Ta'ala إنا نحن نزلنا الذكر وإنا له لحافظون፣ እኛ ነን ጠባቂው፣ እኛው አውርደነዋልና እኛው ጠባቂው ነን ብለዋል። አዎ ጠብቆታል አላህ Subhanahu Wa Ta'ala። የሚገርም ነገር ማለት ነው። ሌሎች ግን ሌላ እምነት ውስጥ ያሉ ብዙዎቹ እጅ ይገባባቸዋል፣ ብዙዎች ማለት ነው። ቁርአን እስካሁን ድረስ አንድ ነገር አልተጨመረም። በፈለገው አይነት ቢታተምም ራሱ ያው ነው የምታገኘው። አንድ ነገር እንኳን ለውጥ የለም። ይህ እንግዲህ ከሊማ እንኳን መለወጥ እኮ አይደለም፣ መለወጥ አይደለም፣ ቦታ መቀየር መገለባበጥ ራሱ አይፈቀድም። የለም። النوع الثاني ሁለተኛው ተርቲቡ الآيات የአናቅጾች አደራደርን በተመለከተ የቅድም የወርዶችን ወይንም ደግሞ የቃላቶችን አደራደር ነበር። ቃልን ከቃል ራሱ ገለባብጦ ማስቀመጥ አይፈቀድም፣ አይቻልም። ያ ነበር። ያሁኑ ደግሞ አንቀጽና አንቀጽ ነው። አንቀጽና አንቀጽ ترتيب الآيات بحيث تكون كل آية እያንዳንዱ አንቀጽ في موضعها እዛው ቦታዋ ላይ መሆን አለባት። من السورة እዛው ከወረደችበት እዛው ምዕራፍ ውስጥ እያንዳንዱ አንቀጽ ቦታውን ጠብቆ ነው መቀመጥ ያለበት። وهذا ثابت بالنص والإجماع ይህም በነስ በኢጅማዕ የተረጋገጠ ጉዳይ ነው። وهو واجب على القول الراجح በ قول الراجح ዋጅብ ነው። قول الراجح بالنص والإجماع ካላችሁ በኋላ قول الراجح እንድትላለሁ ምንድነው በሚለው ጉዳይ ላይ እሳቸው እንትን ነው ሙኻሊፍ ከመጣ على القول الراجح እንለዋለን እያሉ ሙኻሊፍ ከመጣ እንደው ምናልባትም ከመጣ على القول الراجح እንለዋለን። ነገር ግን የለም አይደል እንዴ بالنص والإجماع ነው قول الراجح ነው ነሱና ኢጅማዑ ራሱ ሙኻሊፍ ከመጣ ምናልባት على القول الراجح አሁን የለም እኮ بالنص والإجماع ተብሏል። ሙኻሊፍ ብቅ ቢልሳ على القول الراجح እንለዋለን። የሱ መርጁህ ነው ማለት ነው። በቃ ለዛ ይጠቅማል እንጂ አለበለዚያ بالنص والإجماع ተብሏል። ዋጅቡን ዋጅብ ነው على القول الراجح አመዛኝ በሆነው ንግግርና ዘገባ وتحريم እና وتحرم مخالفته ይህን መቃረን እርም ነው፣ እርም ነው። አንቀጹ አንዱ አንቀጽ ከሌላው አንቀጽ ቀድሞ አይመጣም። ولا يجوز أن يقرأ ለምሳሌ እንዲህ ተብሎ አይነበብም። مالك يوم الدين الرحمن الرحيم አይባልም። الرحمن الرحيم مالك يوم الدين ያለው مالك يوم الدين الرحمن الرحيم ተብሎ አይባልም። ተግባባን አይደል? الرحمن الرحيم الحمد لله رب العالمين ብሎ መቅራት ማዕናው አይበላሽም እኮ እዛው ባለበት ሆኖ ማዕና ያስተላልፋል። ምን አገባ? አይፈቀድም። بالنص والإجماع በዚሁ ነው የተቀመጠው። በተቀመጠው ቅራ ሐራም ነው የሚሆነው እንደዚህ ብትገለባበጡ። ኧረ ማዕናው አይበላሽም። ለምን አይፈቀድም? አይቻልም። በቃ ተግባባን አይደል? بدلا من الرحمن الرحيم مالك يوم الدين ስላለው ማለት ነው። ففي صحيح البخاري أن عبد الله بن الزبير قال لعثمان بن عفان رضي الله تعالى عنه እንግዲህ ቅደም ተከተልን መጠበቅ እንዳለብን ይህንን በተመለከተ የከሊማቶችን አሳልፍን የወርዶችን አይደል? አሁን ደግሞ አንቀጽን ከአንቀጽ ማስቀደም አይፈቀድም በሚለው ነው። አንቀጽ ከአንቀጽ ላለመቀዳደሙ መረጃችን ففي صحيح البخاري أن عبد الله بن الزبير قال لعثمان بن عفان رضي الله تعالى عنه في قوله تعالى ይህን አላህ ቃል በተመለከተ እንዲህ ብሎ ዓብደላህ ብን ዙበይር አቅርቦለት ነበር ለዑስማን ምን በሚለው ጉዳይ والذين እነዚያ يتوفون منكم ከናንተ የሚሞቱ ويذرون أزواجا ሚስቶቻቸውንም የሚተው وصية لأزواجهم ለሚስቶቻቸው መናዘዝን መናዘዝ አለባቸው። متاعا إلى الحول እስከ ዓመት ድረስ እንዲጠቀሙ غير إخراج ሳይወጡ ሳይባረሩ ከቤት እዛው ዓመት ውስጥ ኢዳቸውን እንዲቆጥሩና እንዲጠቀሙ ይህንን መናዘዝ አለባቸው ባሎች ይላል። ይሄ የመጀመሪያ የድሮ ነበር። ተግባባን አይደል? ሌላ ናሲኽ መጥቷል። አሁን እኮ ይሄን ያክል አይደለም የሚቆዩት። ባል የሞተባቸው ሴቶች ምን ያክል ነው የሚቆዩት? እርጉዝ ካልሆነች ማለት ነው። ነፍሰ ጡር ካልሆነች ምን ያክል ነው? 4 ወር ከ10 ቀን ነው የሚቆዩት አይደል? ይሄ فقد نسختها الآية الأخرى ሌላኛው አንቀጽ ነስኻት ነበር። يعني قوله تعالى ይህቺ አላህ ቃል ነስኻት ነበር። ምን የምትለዋል? ይህንኛውን የመጀመሪያውን የነገርኳቸው ይህንኛው ይሽረዋል። ምን የሚለው? والذين እነዚያ ባሎች يتوفون منكم ከናንተ የሚሞቱ ባሎች ويذرون أزواجا ሚስቶችን ትተው የሚሞቱ ባሎች ያው ሚስቶቻቸው እያሉ የሚሞቱ ማለት ነው። يتربصن ሚስቶች ይቀመጡ بأنفسهن በራሳቸው 4 أشهر وعشرا 4 ወር ከ10 ቀን ይቀመጡ ይላል። የመጀመሪያው ምን ያክል ነበር የተባለው? አንድ ዓመት ነበር የተባለው። ይሄንኛው ደግሞ ምን ያክል አለ? 4 ወር ከ10 ቀን አለ። 4 ወር ከ10 ቀን ያለው ያንኛውን ምን ያደርገዋል? ይነስኸዋል፣ ይሽረዋል። ነገር ይሄንን ተናገረ ለዑስማን። وهذه አለ ይህችኛይቱ እኮ አለ قبلها في التلاوة በቲላዋ ይችኛዋ ከፊት ናት አለ። قال فلم كتبتها ታዲያ ለምን ጻፍካት አለ። ለምን ጻፍካት? አሁን መቅደም ያለበት በአደራደር ደረጃ ማንኛው ነበር ማለት ነው? ናሲኽ ነው መቀመጥ የነበረበት እንዳደራደር ስናየው ነው። እንደ እድሜው አይደለም፣ እንደ ናሲኽና እንደ መንሱኽነቱ እንደ እድሜው ሳይሆን ነገር ግን የሚሰራበት የትኛው ነው ተብሎ ቅድሚያ ይሰጠው ነበረ። ናሲኹ ነበር አይደል ቅድሚያ የሚሰጠው? ናሲኹ ቅድሚያ ይጻፍና ከዛ መንሱኹ ይጻፋል። እንዳወራረድ እድሜ አይደለም እያልኳቸው ያለው እንደሚሰራበት ሁኔታ ነው እየገለጽን ያለው። ተግባብተን ከሆነ ይህንን አለ። وهذه قبلها في التلاوة በቲላዋ ይችኛይቱ በቀድማ መጣች። ማን ማለት ነው? ቀድማ የመጣችው ማን ናት? መንሱዃ ናት። በቲላዋ እኮ ቀድማ የመጣችው ቁርአኑ ላይ ይኸው አንቀጹን ተመልከቱት። ያንኛው 240 ነው። ይሄንኛው
234 እና 240 ነው።
አዎ ናሲኽና መንሱኽ። ናሲኹ ነው ኋላ የመጣው። ናሲኹ ነው ኋላ ላይ። ያንኛው ስንት ነው? 234 አይደል? ናሲኹ ኋላ ላይ ነው የመጣው። እንትን ቀድሞ ነው የመጣው። እንደዛ ነው እንጂ ያኔ 240 እና 234 እኮ ነው አይደል እንዴ? ቀድሞ የመጣው ማንኛው ነው? ናሲኽ። ኋላ የመጣው ማን ነው? መንሱኽ። እንደዛ ከሆነ ምንድነው ማለት ነው? ከናሲኹና ከመንሱኹ ማን ነው ቀድሞ በፊት መምጣት ያለበት? መንሱኹ ቀድሞ ናሲኹ ይመጣል። ምክንያቱም በእድሜ ደረጃ ልናደርገው ማለት ነው። የቅድሙን ተውትና በእድሜ ደረጃ ልናደርገው ነው። መንሱኽ ቀድሞ መጥቶ ናሲኽ ቀጥሎ ሊመጣ ማለት ነው። እንደ አንቀጽ አደራረግ ለምን ቀድሞ ከተነገረ በኋላ ይሄ እኮ በዚህ በኋላ በመጣው ተነስኳል ይባላልና ማለት ነው። ስለዚህ وهذه ናሲኺቱ قبلها في التلاوة በቲላዋ ቀድማ ነው የመጣችው። قال فلم تكتبها ታዲያ ለምን እንደዚህ ታደርጋለህ? ቀላቀልኩት እንዴ ነው አሁን የመጣው እንትን እንደ አደራደሩ የመጣው እንትን በቲላዋ ደረጃ ስናየው ናሲኹ ቀድሞ መጣ፣ መንሱኹ ኋላ መጣ። ነገር ግን መምጣት የነበረበት እንዴት ነው? ትክክል እኮ ነው። የመጀመሪያው መምጣት የነበረበት እንዴት ነበረ? አሁን የመጣው እኮ ናሲኹ ቀድሞ መጣ። 234 አይደል? ናሲኽ ነው ቀድሞ መጣ። መንሱኹ ደግሞ 240 ነው ኋላ መጣ አይደል እንዴ? እንዴት ነበር መሆን የነበረበት? መንሱኹ መጥቶ ናሲኹ ነበር መምጣት የነበረበት አይደል እንዴ? እንደዚህ ነበር የሚቀመጠው ብሎ ሲላቸው وهذه قبلها ይህችኛይቱ ናሲኺቱ ግን ቀድማ ሆነ في التلاوة ባነባበብ ደረጃ ከመንሱኹ ናሲኹ ቀድሞ መጣ አለ። فلم تكتبها ለምን እንደዚህ ጻፍከው? መጀመሪያ መንሱኹ ተጽፎ ከዛ ናሲኹ ነበር መጻፍ ያለበት። ትክክል ነው አይደል? አንቀጹ ጋር እሺ እንዳልገለብጥባቸው። فقال عثمان ዑስማን رضي الله تعالى عنه እንዲህ አለው፣ يا ابن أخي የወንድሜ ልጅ አለው፣ لا أغير شيئا منه من مكانه የሆነን ነገር ከቦታው አልቀይርም፣ ነቢ عليه الصلاة والسلام ባስተማሩት መልኩ ይቀመጥ ብሎ መለሰለት እንጂ እንደ ግንዛቤ ደረጃ ቢሆን ኖሮ ማን ነበር ቀድሞ የሚመጣው?
አሁን ማንኛው ነው ቀድሞ የመጣው? አሁን ናሲኽ ቀጥሎ መንሱኽ ነው የመጣው። ግን መሆን የነበረበትን አብዱላህ ብን ዙበይር እንዳቀረቡት አስተያየት ማን ነበር መሆን የነበረበት? 230 በቲላዋ ደረጃ ወሃዲሂ ይህችኛይቱ የቷ ማለት ነው? ናሲኳ ቀብለሃ ቀብለል መንሱኽ ናት ፊ ቲላዋ ባነባበብ ደረጃ ስናያት። ነገር ግን የትኛው ነበር መቅደም የነበረበት ማለት ነው? መንሱኹ ቀድሞ ናሲኹ ነበር መምጣት የነበረበት። ቁርአኑ እንደዛ አይደለም ወይ? ናሲኽና መንሱኽ። አይ አሁን በቲላዋ የቀደመው የትኛው ነው? እዚህ ቅደምና ተከተል። እኔ አንቀጽ ቁጥር አይቼ እኮ ነው የነገርኩህ። ፊ التلاوة እኮ ነው። وهذه قبلها في التلاوة እኮ ነው። ይህችኛይቱ ባነባበብ ቀደም ትላለች። የትኛዋ? ናሲኳ ከማን? ከመንሱኹ። ስለዚህ እንደነበር መሆን ያለበት ማለት ነው። አብዱላህ ብን ዙበይር እንዳቀረበው መጀመሪያ ናሲኹ መጥቶ መንሱኹ መጥቶ ከዛ ናሲኹ ነበር መሆን ያለበት። ነገር ግን አንተ መጀመሪያ መንሱኹን አምጥተህ ከዛ ናሲኹ እንትን ናሲኹ መጀመሪያ መጥቶ መንሱኹ ነው ኋላ ላይ የመጣው የተጻፈው እንዴት ነው ሲለው፣ አይ ይሄማ አቀማመጡ በዚህ ላይ ስለሆነ አልቀይርም ማለት ነው። ተግባባን አይደል? አሁን በቲላዋ መንሱኾች እንትን ናሲኽ ቀደምና ከዛ መንሱኽ ይምጣ ብለን እንደዛ አይነት አቀራረብ አናቀርብም ማለት ነው። እንደ እድሜ ደረጃና እንደ እድሜ ደረጃ እኮ ከሆነ እንዴት ነው የሚሆነው? ቅድሚያ በእድሜ ባስተካከል መጀመሪያ መንሱኽ ነው አይደል? ከዛ ናሲኽ ነው አይደል? እንደ እድሜ ካየነው። ነገር ግን እንደ ቲላዋ ካየነው ደግሞ ናሲኹ ምን ይሰጠዋል ማለት ነው? ቅድሚያ ይሰጠዋል ነው እኮ አብዱላህ ብን ዙበይር እያለ ያለው። እሱ እኮ እያለ ያለው ናሲኽ ቅድሚያ ይሰጠዋል፣ መንሱኽ ከዛ ቀጥሎ ነው መሆን ያለበት። ነገር ግን እዚህኛው ላይ ሲሰፍር የሰፈረው ናሲኹ ቀድሞ መንሱኹ ኋላ ላይ ነው የመጣው ነው እኮ። ናሲኹ ቀድሞ መንሱኽ እኮ ነው አሁን እዚህ የመጣው። ቲላዋ ላይ የመጣው የትኛው ነው?
ናሲኽ ነው ቀድሞ የመጣው።
መንሱኹ ቀድሞ የትኛው ነው ቁጥር ላይ?
ናሲኽ ነው የቀደመው።
ናሲኹ ነው እንዴት ተቀደመው? እንደዛም ነው። እሺ አሁን እሱ የሚለው ምንድነው? አብዱላህ እብኑ ዙበይር እያለ ያለው መንሱኹ ተቀድሞ ናሲኹ ቀጥሎ ነው መምጣት ያለበት። እንደዚህ ነው መሆን የነበረበት የሚለው። ምክንያቱም 240 መንሱኹ ነው፣ 234 ናሲኹ ነው አይደል?
ልክ ነው። መድኃኒት ለመጣ ነው።
وهذه ናሲኺቱ قبلها قبل المنسوخ ነው እየመጣች ያለችው። አንተ ዑስማን አለ። في التلاوة በአነባበብ ደረጃ መጀመሪያ ናሲኽ መጥቶ ከዛ መንሱኽ ነው የመጣው አለ በአነባበብ። ነገር ግን መሆን የነበረበት መንሱኹ መጀመሪያ መጥቶ ናሲኹ ኋላ ላይ ነበር መሆን ያለበት ነው። እንደ እድሜው ነው። እንደዛ ከሆነ አይ አላህ ስንት ጊዜ ቀያየርኩት እንደዛ ከሆነ። ስለዚህ አብዱላህ ብን ዙበይር እያቀረበ ያለው መንሱኹ መጀመሪያ መጥቶ ናሲኹ ኋላ ላይ ነበር መሆን የነበረበት። ነገር ግን በቲላዋ ደረጃ ስናየው መንሱኹ በፊት መጥቶ ናሲኹ ኋላ ነው የመጣው አሁን ባንተ አጻጻፍ አለ። እሺ ይኸው መጀመሪያ አሁን ቀድሞ የመጣው ማን ነው? ናሲኽ ነው። በኡስማን አጻጻፍ አሁን የመጣው ቀድሞ ምንድን ነው? ናሲኽ። ኋላ የመጣው መንሱኽ። አብዱላህ ብን ዙበይር ደግሞ ምን አለ? ቀድሞ መንሱኽ ይሁንና ይኸው ቀድሞ መንሱኽ ይሁንና ከዛ ናሲኽ እንዳደረጃጀቱ ማለት ነው።
አሁን ራሱ ናሲኽና መንሱኽ በእድሜ ደረጃ ስናይ ያ መንሱኽ ነው ቀድሞ ነው፣ ይህንኛው ናሲኽ ነው ኋላ የመጣ ነው እንዲባልም የእንትኑ የአነባበቡም ራሱ ቲላዋን ማደራደር እንደዛ መልክ ይሁን ነው ያለው አብደላህ ብን ዙበይር። እንትና ደግሞ ዑስማን ደግሞ ምን አለ? አይ ይሄንን እኔ አልቀይርም፣ ስለዚህ ናሲኹ መጀመሪያ መንሱኹ ኋላ ላይ እንደተቀመጠ ይቀጥል። አለቀ።
የወረደው እንደዚህ ነው ማለት ነው። የወረደው መጀመሪያ ናሲሁ ቀጥሎ መንሱኽ ነው ማለት ነው። እንደ ተቀመጠ ይቀመጥ ያለው
አሁንማ እንትን ውስጥ ብትገባብኝ እኮ ነው።
ዑስማን
መጀመሪያ እኮ መንሱኽ ቀድሞ ወርዶ ናሲኽ ኋላ ሲመጣ እኮ ነው የሚሽረው። ተሻሪ ቀድሞ ይመጣል፣ እንደ ኑዙሉ እንዳወራረዱ ቀድሞ ተሻሪ ይመጣል፣ ከዛ ሻሪ ነው ማደል የሚመጣው። አጻጻፍ ላይ ግን እንደዛ አይደለም። አሁን ዑስማን በጻፈው ማለት ነው እንዳወራረዱ ሳይሆን እንዴት ይለው እንደሰማው ነው ያስቀመጠው። አብደላህ ብን ዙበይር ደግሞ ናሲኽና መንሱኽ ራሱ ስንመለከተው መንሱኽ መጀመሪያ ይጻፋል፣ ናሲኽ ቀጥሎ ይጻፋል። አንተ ግን ናሲኹን ቀደምክና መንሱኹን ከኋላ አደረግከው። በጣም አቀለጣጠፍኩት እንዴ?
እሱ ነው ትክክል ነው። ግን ኡስማን እንዳወራረዱ ነው ያስቀመጥኩት ካለ የሰማው ይሄኛው ነው ማለት ነው።
እንዳወራረዱ እኮ አላለም። لا أغير እኔ መካኑን አልቀይረውም ነው ያለው። ከነብዩ እንደሰማሁት ይቀመጥ ነው ያለው እሱ። ጊዜውንማ ከቀየረ ናሲኽና መንሱኽን ጊዜ እንዴት አድርገህ ትቀይረዋለህ? እንዳወራረዱ እኮ በተአምር አይገኝም እኮ አይመጣልህም። ይሄ በተአምር ማለት ነው። እንዴት ይለዋል? ቲላዋ አሁን ነቢ ዓለይሂ ሰላቱ ወሰላም ሲያነቡ የትኛውን ያነበቡት ማለት ነው? ቀድመው ናሲኹን አነበቡ፣ ከዛ መንሱኹን። አንቀጹ ነው ይዩት ነው እኮ 234 እና 240 ነው።
ነው
ተግባብተናል አይደል? وروى الإمام أحمد وأبو داود والنسائي والترمذي من حديث عثمان رضي الله تعالى عنه أن النبي صلى الله عليه وسلم كان ينزل عليه السور ملائكتኛው ላይ ነቢ عليه الصلاة والسلام ላይ ምዕራፎች ይወርዱ ነበር። ذات العدد የተለያዩ ቁጥር ያላቸው ምዕራፎች ይወርዱባቸው ነበር። فكان إذا نزل عليه شيء የሆነ ነገር በመላእክተኛው ላይ ሲወርድባቸው دعا بعض من كان አጠገባቸው የነበሩትን ሰዎች يكتب ሲጽፉ የነበሩትን ወይንም እስከዛሬ ሲጽፉላቸው የነበሩትን ሰዎች ይጠሯቸውና فيقول እንዲህ ይሏቸው ነበር፣ ضعوا هذه الآيات ይህች እነዚህን አናቅጾች አስገቧቸው في السورة التي يذكر فيها كذا وكذا ይሄ ይሄ የሚጠቀስበት ሱራ ውስጥ አስገቡልኝ እነዚህን አንቀጾች ይሉ ነበር ነቢ عليه الصلاة والسلام። አሁን ለአንቀጾቹ ራሱ ሱራ ነቢ ሰላም ናቸው የመደቡላቸው። ይሄ ይሄ ነገር የሚዘገብበት ውስጥ ይች አሁን የወረደች አንቀጽ ሱራ ሱራ አይደለማ ሲመጣ የሚመጣው ሁለት አንቀጽ ሊመጣ ይችላል፣ አንድ አንቀጽ ሊመጣ ይችላል አይደል? ይችን አንቀጽ ይሄ ይሄ የሚዘገብበት ውስጥ ጻፉልኝ ይላሉ። እንግዲህ ይሄ የሚዘገብ ሱረቱ በቀራዋ የምትነገርበት ከተባለ በቀራ ውስጥ ሊያስገቡት ማለት ነው። ነቢ عليه الصلاة والسلام እንደዚህ እያደረጉ ለከተበተል ወህይ ምን ያደርጓቸው ነበር? ያቀብሏቸው ነበር። ሱራዎች እንትኖች የተለያዩ አናቅጾች በሚመጡላቸው ጊዜ መላእክተኛው ነቢ عليه الصلاة والسلام ማለት ነው። ስለዚህ አሁን በምንድነው የጸደቀው ማለት ነው? እንትኑን ስናየው የአንቀጾቹ አደራደር በማን ነው የጸደቀው ማለት ነው? በነቢ عليه الصلاة والسلام በነስ ነው የጸደቀው ማለት ነው። ስለዚህ በዛው በቦታው መቀጠል አለበት። ናሲኽና መንሱኽ ቢቀዳደምም እንኳ ማን ቢቀድም እንኳ ማን ቢቀድም እንኳ ሸመደርና አብረን እንዲህ النوع الثالث ሶስተኛው ترتيب السور የሱራን ደግሞ እንትን መከታተልን የተመለከተ አሁን የመጀመሪያ የከሊማ መከታተልን አይተናል። بالنص والإجماع ነው። የአንቀጾችን ክትትሎች አየን። እሱም ደግሞ بالنص والإجماع ነው። بالنص ያለው ይኸው የነቢ عليه الصلاة والسلام ሐዲስ ዑስማን እብኑ አፋንም ራሱ ለአብዱላህ ብን ዙበይር የመለሱለትን በዛው በተቀመጠበት ነው እንጂ ማስቀምጠው ናሲኽና መንሱኽ እንዳወራረዳቸው አድርጌ እንደዛ አልመለከትም ብለው በዛ ሂደዋል። ነቢ عليه الصلاة والسلام ደግሞ አስቀምጡ ብለው ሲናገሩ እንደነበረ ይህንን አየን። ከዚህ ነው የተያዘው። النوع الثالث ሶስተኛው ترتيب السور የምዕራፎችን ቅደም ተከተል በተመለከተ بحيث تكون كل سورة እያንዳንዷ ሱራ ትሆነን ይመስል في موضعها ቦታዋ እንድትቀመጥ من المصحف ሙስሐፉ ላይ ቦታው ላይ ነው ምዕራፏ እያንዳንዷ ምዕራፍ መቀመጥ ያለባት በየቦታዋ ነው። من المصحف እዛው ሙስሐፉ ላይ ማለት ነው። وهذا ثابت بالاجتهاد ይሄ ከፊል ኢጅቲሃዶች ብለዋል። ነገር ግን የከፈሉትም አሉ ኢጅቲሃድም አለ ኢጅቲሃድ የማይገባውን በነስም የመጣለ ብለው በዚህም ይሄዱ አሉ። ለምሳሌ እንትን هل أتى እንትን ሱብሂ ላይ ለምሳሌ ጁሙዓ ሱብሂ ላይ ሱረቱ ሰጅዳና هل أتى على الإنسان ይቀራሉ አይደል? በመጀመሪያው ላይ ሰጅዳ ቀጥሎ هل أتى እንደዚሁም ደግሞ ሱረቱ ጁሙዓና ሙናፊቁን እንትን ሰቢህና هل أتاك حديث الغاشية እነዚህን ይመስል ከላይ ወደ ታች ከላይ ወደ ታች ነው እንዳቀማመጡ የመጡት ነቢ عليه الصلاة والسلام ሶላት ሲያሰግዱ ይላል። ይህንን በዛው በነሱ እናስቀምጠዋለን። ሌላው ግን በእጅቲሃድ ነው። بالنص والإجماع የምትለው ነገር አይደለም። ይህንኛው ምኑ ترتيب السور ለዚህ ነው የተለያየ እኮ የተለያየ ነው። ብዙ ሷሃቢዎች እኮ የተለያየ የምዕራፍ አጀማመርም እኮ ነበረ። በሱረቱ ዱኻን የሚጀምር بالاجتهاد ነው። فلا يكون واجبا ግዳጅ አይደለም፣ ግዳጅ አይደለም። ምክንያቱም አንቀጾቹን ለውጥ አታመጣማ። ሶላት ስትሰግድ አንተ ወዱሃ ብለህ መጀመሪያው ረክዓ ላይ ቀርተህ ሱረቱል በቀራ ውስጥ ገብተህ ሁለተኛው ረክዓ ላይ ብትቀራ ችግር የለም ማለት ነው። እንደዚህ ብትቀይረው ምንም አይደለም። لا يكون واجبا. وفي صحيح المسلم عن حذيفة بن اليمان رضي الله تعالى عنه أنه صلى مع النبي صلى الله عليه وسلم، حذيفة ከመላእክተኛው ጋር ሰገደ። ذات ليلة የሆነች ሌሊት ከመላእክተኛው ጋር ሰገደ። فقرأ النبي صلى الله عليه وسلم البقرة ثم النساء በቀራን ቀሩ፣ ثم النساء ከዛ ኒሳን ቀሩ፣ ثم آل عمران ከዛ አለ ዕምራንን ቀሩ። ወያችሁ ቀየሩት ማለት ነው። ተወጠነ ይህንን አሉ። وروى البخاري تعليقا عن الأحنف ይዞ በተዕሊቅ ዘግቦታል። أنه قرأ في الأولى መጀመሪያው ላይ بالكهف ሱረቱል ከህፍን ቀራና وفي الثانية بيوسف ሁለተኛው ላይ ወደ ዩሱፍ ወጥቶ ወደ ላይ أو يونس ወይ ሱረቱ ዩኑስ። وذكر أنه صلى مع عمر بن الخطاب الصبح بهما ከዑመር ብን አልኸጣብ ጋር ሱብሂም በእነዚህ በሁለቱ ሰግዷል። በምን ማለት ነው? መጀመሪያ ላይ ሱረቱል ከህፍን ከዛ ዩሱፍን ወይ ዩኑስን ከሁለት አንዱ፣ ሁለቱም ከላይ ናቸው። ሁለቱም ከላይ ናቸው ከእንትን በላይ ማለት ነው። ስለዚህ ችግር የለም። እና እንደዛ ከሆነ መላእክተኛው ነብይ عليه الصلاة والسلام እንደዚህ ከሰገዱ ለምን በዚህ መልክ አይቀመጥም ከተባለ አይ ነብይ عليه الصلاة والسلام ብዙ ጊዜ ሱረቱል በቀራና አሊ ኢምራንን አንድ ላይ اقرأوا الزهراوين እያሉ ሁለቱን አብሪ እንትኖች ምዕራፎች አንብቧቸው البقرة وآل عمران አሊ ኢምራንና በቀራን እያሉ ነብይ عليه الصلاة والسلام ብዙ ቦታ ላይ እየተናገሩበታል። በቀራንና አሊ ኢምራን አንድ ላይ እያደረጉ ማለት ነው። ከዛ አንጻር ሊሆን ይችላል በተከታታይ ያመጧቸው ብለው ይናገራሉ። ወይ ደግሞ ተርቲቡን የተደረገው ይሄ መጀመሪያ አካባቢ ላይ ሊሆን ይችላል ቀድሞ ማለት ነው። ከዛም በኋላ ነቢ عليه الصلاة والسلام በተርቲብ ካስቀመጡት በኋላ ግን አልተቀየረም። ነብዩ አቡ ሁዘይፋ ከነብዩ ጋር የሰገደውና እንደዚህ ቀያይሮ ያሰገዳቸው ምን ሊሆን ያሰገዱት ምን ሊሆን ይችላል? ተርቲቡን ከማስቀመጣቸው በፊት ሊሆን ይችላል። ይሄ احتمال ይገባዋል እንጂ አለበለዚያ ነብዩ እንዳሰገዱት ከሆነ ይቀጥል ቢባል ኑሮ የእሳቸው እኮ ነስ ሊሆን ነበረ። የሌሎቹን ተው፣ የእሳቸው ግን እንደዚህ ከቀያየሩ እሳቸው ባሰገዱ መልኩ መቀጠል አለበት የሚል ጥያቄ ያስነሳ ነበረ እያልኳቸው ነው። ያሰገዱት ሁዘይፋን ተርቲብ ከማስቀመጣቸው በፊት ሊሆን ይችላል። ለምን እንደዛ አልሆነም ልንል በቀራ ብሎ ፋቲሃ በቀራ ከዛ ኒሳ ከዛ አሊ ኢምራን ለምን አይሆንም ነበር ነብዩ እንዳሰገዱት የሚል ጥያቄ ከተነሳ ነቢ عليه الصلاة والسلام ሁዘይፋን ያሰገዱት ተርቲብ ከማድረጋቸው በፊት ሊሆን ይችላል፣ احتمال ይገባዋል ይሄ እያልኳቸው ነው። ወይም አንድ ላይ ደግሞ ብዙ ደሊል አላቸው። ነቢ عليه الصلاة والسلام ሱረቱል በቀራና አሊ ኢምራንን ብዙ ጊዜ አንድ ላይ ያነሷቸዋል። ከዛ እንግዲህ ሊሆን ይችላል ሷሃቢዎች በዚያ ያስቀሩት ወይ ይሄ ይሆናል ወይ ነቢ عليه الصلاة والسلام ተርቲቡን ከማድረጋቸው በፊት ያሰገዱት ቀድሞ ሊሆን ይችላል። በዚህ احتمال አስገብተውበታል። መረጃ ሆኖ ያንን ሊያንጠራጥስብህ አይችልም ማለት ነው። قال شيخ الإسلام ابن تيمية رحمه الله እንዲህ ይላሉ تجوز قراءة هذه قبل هذه ይህችኛይቱን ከዚህችኛይቱ በፊት መቅራት ይቻላል አለ። وكذا في الكتابة በኪታባም እንደዚሁ ይቻላል። ቀድመ ከሱረቱል በቀራ የሆነ አምጥተህ ከአሊ ኢምራን ከእንትን ከአሊ ኢምራን አምጥተህ ከሱረቱል በቀራ ብታመጣም ችግር የለም። እንደ الكتابة ም ይቻላል። እዛ እኮ መረጃ ማቅረብ ላይ ምንድነው ቂራ ላይ ነው እንጂ قراءة هذه قبل هذه ሶላት ላይ ስታሰግድ ይሄንኛውን ከዚህኛው በፊት ማስቀደም ትችላለህ። መጀመሪያ ላይ قل أعوذ برب الناس ቀራ፣ ሁለተኛው ረክዓ ላይ ወዱሃ ላይ ብትገባ ሁለተኛውን ረክዓ ለምን አስረዘምክ? ሌላ ጥያቄ ከተነሳብህ እንጂ የቁርአን አቀራሩ ምንም ጥያቄ አያስነሳብህም። وكذا في الكتابة በኪታባም እንደዚሁ ነው። ቁርአን አሁን ብትከትፍ 30ውን ጁዝ እጽፋለሁ አለ። ፋቲሃን መጨረሻ በዚህኛው በኩል አደረግከው፣ በሱረቱል በቀራ ጀመርክ ትችላለህ። ይሄ ክልክል አይሆንብህም እኮ እያልኩ ነው። ولهذا تنوعت مصاحف الصحابة የሰሐቢዮቹ ሙስሐፋውን ይለያይ ነበር في كتابتها ባጻጻፋቸው ያንዱ በሱረቱ ዱኻን ከመጀመሪያ እንትን ሌላ ደግሞ የሚጨርሳለ፣ አንዳንዱ ደግሞ በፋቲሃ ጀምሮ በዚህኛው የሚጨርሳለ። እኛ የምናውቀው ግን አንዱ ይሄን ብቻ ነው አይደል እንዴ? ዑስማን እንትን ባሉት ማለት ነው መጨረሻ ላይ استقرار በተደረገው። ስለዚህ ሷሃቢዩ ተለያይቷል። እንደዚህ አይነት ጭቅጭቅ የሚያስነሳው ነገር የለም። لكن ነገር ግን لما اتفقوا على المصحف በሙስሐፉ ላይ ከተስማሙ በኋላ في زمن عثمان رضي الله تعالى عنه صار هذا ممن سنه الخلفاء الراشدون خلفاء الراشدين እነሱ ካወጡት ጎዳናና እነሱ ከሰሩት ስሪት ሆነ በቃ አማረ። وقد دل الحديث على أن لهم سنة يجب اتباعها ልንከተለው የሚገባ ሱና እንዳላቸው መልእክተኛው ነብይ عليه الصلاة والسلام በሐዲሳቸው ተናግረዋል። ጀምዕ ተደርጓል ማለት ነው። ምን ቁርአንን ጀምዕ አደረጉ፣ በአንድ ሙስሐፍ አደረጉት። ማን? ዑስማን። መጀመሪያ የሰበሰቡት ማን ነበሩ? አቡበክር ሲዲቅ። እንትኑ ላይ ይገባቸዋል። ነገር ግን ሱነተ ሙስተቂል ላላቸው ታዲያ ቁርአን እንደሰበሰበ ዑስማን ከሰበሰበ አዛኑንም አንቀበለውም ወይ የሚል ጥያቄ ደግሞ እንዳይመጣ። ይህንኛው اتفاق የለውም። ይህንኛው ጀምዕ ቁርአኑ ግን اتفاق አለው። በአቡበክር ዘመን ጀምሮ ነው ጀምዕ የተጀመረው። ስለዚህ የሁሉም ስሪት ነው እንዳለ ኹለፋዎቹ ሁሉም ተስማምተውበት ያደረጉት ነው። ሙኻለፋ አልተፈጠረም። عليكم بسنتي وسنة الخلفاء الراشدين ማለት ሁሉም እነሱ ኢጅማዕ ያደረጉበት ማለት ነው። ኢጅማዕ አለ እዚህ ላይ ሱነተ ሙተበዓ አላቸው ኢጅማዕ ካደረጉበት በሚለው ምንም አይነት ጥያቄ ያስነሳም ማለት ነው። ግልጽ ነው አይደል?
እዚህ ጋር የመጀመሪያው እንትን ላይ ማለት ነው ተርቲብ ከሊማት የሚለው ላይ ከአፍሳህ ውጭ የሚቀሩ ቂራአት አለ። ከአፍሳህ ከዑስማን በእነዚህ መጀመሪያ
የከሊማ እንትን እኮ የለም። ከሊማውን ራሱን ልቀይር ትችላለህ። ቅደም ተከተሉን አይደለም የምታዛባው። ማሊኪ መሊኪ ምናምን የሚለውን ይመስል مالك يوم الدين ملك يوم الدين ማለት ነው።
አብርሃም እንትን ነው እንትን ይሄን ንቅጣውን የሚቀይሩት፣ ንቅጣውን የሚቀይሩት ማለት ነው።
በጣም የሚቀይሩት ነው።
ይቀይሩታል። አሁን ሌላ ቀሪዎች ምናምን ብሎ ይቀይሩታል ንቅጣውን በሌላ ቂራ ነው
ምን ለምሳሌ ያ ሆኖ ሊመጣ ይችላል። ቂራአ ታቢት እኮ ሊኖር ይችላል። እኛ ጋር አሁን አንድ ኸጦን ዑስማኒ ብቻ ነው አይደል ያለው። ቂራአ ላይ ግን የሚጨምሩት ነገር ይኖራል። አሁን مالك يوم الدين ነው እኛ የምናውቀው። ملك يوم الدين የሚል ቂራአ ብሰማ አያስደነግጥም። የቂራአ አይነት ነው የምትለኝ ምንድን ነው? ንቁጧ ምንድን ይጨምራሉ
ማለት ከሊማ ላይ እንደዚህ አለ። አሁን በተለየ የሚቀሩ ሰዎች አሉ እንደዚህ ከዚህ።
እኮ ነገርኩህ እኮ የከሊማ አይነት አይደለም። ማሊክን መሊክ አልከው እኮ ከሊማው እኮ እንትና ነው። ይሄ መንቁል ናቸው። ሻድ ከሆነ የሆነ ነገር ከሆነ ከነሱ ካልተሰማ ውጭ ከሆነ ማዕና የሚቀይር ከሆነ ብለህ የምታመጣው ነገር ሊኖር ይችላል። ለምሳሌ አሁን أنعمت عليهم ያለውን أنعمت ምናምን ነገር ብታደርግ ያበላሻል። ይሄ አሁን ያልተገኘ በምንም አይነት መልኩም አይሆንም። أنعم عليهم ብለህም ብትናገር ይሄም ያው ነው። اهدنا الصراط المستقيم صراط الذين أنعم عليهم ያበላሻል። ማዕና የሚቀይር ከሆነ ፊደልን መጨመር ራሱ ምን ያመጣል? አደጋ ውስጥ ስለሚከት አይቻልም። ሶላት ራሱ ይበላሻል ነው እና አይቻልም። ፊደል ራሷ ፊደል ማዕና ሳይቀይር ቁራዎች እነሱ አንባቢያን ያመጡት።